እነዚህ ቅሬታ አቅራቢዎች ከ2 ዓመት ከ7 ወር በፊት ሲቀጥራቸው በነበረው ስሙ ጽናት፣ ከ5 ወር በፊት ለራሱ በሰጠው ስም ክንደ ብርቱ በተባለ ድርጅት ስር ተቀጥረው ለጥቁር አንበሳ ሆስፒታል በጽዳት ሰራተኝነት በማገልገል ላይ ያሉ ሰራተኞች ናቸው።
ልጆቻችንስ ምንን ይብሉ? እሺ ምን ይብሉ? የቤት ኪራይስ ዛሬ ካልከፈልኩ ትናንትና ጎረቤቴን አከፍላ አሳደረችኝ።
ውጪ ደሞዝ ማትከፊ፣ የቤት ኪራይ ማትከፊ ከሆነ ውጭ ተብዬ ውጭ ተባርሬ ነው ያለሁት። በምን እንብላ? በምን እንስራ?
ደሞዝ ይጨመርላቸዋል በየወሩ ብሎ ነው ያስገባል። ግን ይኸው 3 ዓመት ሊሆነ ነው፣ ደሞዝም አልተጨመረም። እንደገና ደግሞ 15 ቀን 20 ቀን እየቆየ የሚሰጠን ደሞዝ ማለት ነው፣ 50 ቀን ማለት ነው አሁን።
ሰራተኞቹ ብዙዎቹ ከስደት ተመላሽና ሴቶች ሲሆኑ ይህ በአደባባይ ችግራችንን እንድናወጣ አደረገን እንጂ ያሉብን ችግሮች በርካታና ዓመታትን የዘለቁ ናቸው ይላሉ።
አንድ ሰራተኛ፣ ይሄ የምታዩቸው ጽዳት ሰራተኞች፣ አንዷ ሴት በህመም ምክንያት አንድ ቀን ከቀረች የ4 ቀን ደሞዟ ነው የሚቆረጠው።
ታመን ልጆቻችን አሞት ሐኪም ቤት ብንወስድ የ4 ቀን ደሞዝ ነው የሚቆረጠው። እንዴት ነው የምንሰራው ያለ ነው? በጣም ተቸግረን ነው ያለ ነው። ይሄ መንግስት ይሄ
እዚህ ጋር አንድ ነገር ተናግረን ከፊት ሆነን ስብሰባ ላይ እጅ አውጥተን ከተናገርን ነገ ጠዋት አንሳት አስወጧት ነው የሚባለው። ከግቢ ትውጣ በቃ አታስፈልግም።
300 ሰራተኛ ነው ያለው፣ ግን ያለው ሰው 100 ሰው አይሞላም። እየሄድሽ በየዋርዱ እየሸፈንሽ ትሰሪያለሽ። ሰራተኛ ይወጣል፣ እየሸፈነን ነው የምንሰራው።
ከአንዱ አንዱ ነው እየወሰደን ያለ ነው። አሁን ሰው ይጎላል አይደለ? እኛ ደግሞ ያንን ቦታ እስኪቀጠር ድረስ ሸፍኑ፣ ውላችሁ እንደዚህ ነው ይላል። እኛ ስለማ አላሳየንም፣ ውሉን አናውቀውም። መቼ ያሳየንና ነው።
እጄ እንኳን እየቆሳሰለ ሕክምና መድኃኒት አጥቼ ነው ዝም ብዬ ቁጭ አልኩት።
ንክኪ ውስጥ ነን ያለ ነው። ስለዚህ ሕክምና የለን፣ ክትባት የለን። ስንጠይቅ የመንግስቶችን ስንጠይቅ ኤጀንሲያችሁን ጠይቁ፣ እኛ እኮ አይደለንም እሱ ነው የቀጠራችሁ እንባላለን።
ሶስት ጊዜ መርፌ ተወግቻለሁ። ሕክምና ስጠይቅ ኤጀንሲው የቀጠረው ሰው እያሳክም ነው ያለ።
ፈቃድ የለን፣ ሕክምና የለን። ደም ነው የምንጠርገው፣ ሽንት ነው የምናፍሰው። ጓንት በስነ ስርዓት የለ፣ የስራ ልብስ በስነ ስርዓት የለ። በራሳችን ጫማ የምንሰራው።
ያየሁት ነገር ምንድን ነው? Safety ያቸው አይጠበቅም ማለት contamination አለ እዛ ጋር ብዙ ነገር ማለት ነው። ራሳቸውን cover አድርገው የሚሰሩበት ነገር ከ glove ይጀምራል። Glove ራሱ በቂ አቅርቦት የላቸውም።
ሰራተኛና ማህበራዊ ጉዳይ አያቀንም። ኤጀንሲው ከኛ ብር ይቆርጣል። ለሰራተኛና ማህበራዊ ጉዳይ ወይ የጡረታ ምንም አይነት ውል የለንም፣ receipt የለንም። ከኛ ግን እየቆረጠ ነው።
ከቻለ መንግስት እንዲያቅፈን ነው የምንፈልገው። እኛ እንሰራለን፣ ሁላችንም የስራ ችግር የለብንም። የምንፈልገው ስራ ይምጣ፣ እኛ እንሰራለን። ግን መንግስት ይቀፈን ነው። ምክንያቱም የግለሰብ ነው፣ እኛ አናውቅም፣ መልኩን እንኳን አናውቅም።
በጉዳዩ ላይ ኤጀንሲውን ለማናገር በሞከርንበት ሰዓት አሁን ላይ ምንም የምንሰጠው ምላሽ የለንም፣ የምናጣራው ነገር አለ የሚል መልስ ሰጥተውናል። ጥቁር አንበሳ ሆስፒታልም እኔን አይመለከተኝም፣ የኔ ሰራተኞች አይደሉም የሚል ምላሽ ሰጥቷል። ከ20 ዓመታት በፊት ይህ በኤጀንሲዎች በኩል የሚደረገው የስራ ቅጥር ዘመናዊና ቀላል አሰራር በሚል ነበር በሀገራችን ተግባራዊ የተደረገው። ነገር ግን በርካታ ቅሬታዎችና የመብት ጥያቄዎች ይነሱበታል። ለምን?
ህግ አስፈጻሚው አካል የሰራተኛና ማህበራዊ ጉዳይ ፌዴራሉ ማለት ነው የክትትል ማነስ የፈጠረው ችግር ነው ብዬ ነው የምወስደው። ምክንያቱም አንድ ተቋም ህግን መሰረት አድርጎ እንዲሰራ ክትትል ማድረግ፣ መከታተል፣ ህጉን በአግባቡ መፈጸሙን evaluate የማድረግ ነው የመገምገም ትልቁ ኃላፊነት አለበት። ግን ያ ነገር ባለመሰራቱ በርካታ ሰራተኞች ጉልበታቸው እየተበዘበዘ ነው የሚገኘው። የአሰሪና ሰራተኛ አዋጅ ላይ 377/96 ላይ በግልጽ ተቀምጧል፣ የስራ ውል እንዴት ይመሰረታል የሚለው። ብዙ ቦታ ላይ ግን ይሄ የስራ ውል ድብቅ ነው፣ ድብቅ ነው። ስለዚህ ሰራተኛ መብቱን የማያስከብርበት፣ እንደፈለገ የሚተዳደርበት ሁኔታ ነው የተፈጠረ ያለው። ስለዚህ ይህንንም ባለፉት በርካታ አመታት መንግስትም ይህንን ጉዳይ ያውቀዋል፣ ለማስተካከል አልተቻለም። እነሱ ደግሞ በዛ ነገር ነው የቀጠሉት።
አሁን ላይ ከ100 ሺህ በላይ ሰራተኞች በ2000 ኤጀንሲዎች ስር ይተዳደራሉ ተብሎ ይገመታል። ነገር ግን አሰራሩ በርካታ ክፍተቶች አሉበት። የአሰሪና ሰራተኛ አዋጁ ላይ መብትና ግዴታዎች በዝርዝር አለመቀመጣቸው ዋነኛው ነው። መፍትሄውስ?
ህጉ ላይ ግን የሚለው ምንድን ነው? የስራ አልባሳት ያሟላል በሚል ነው የተቀመጠው፣ ወይም ደግሞ ይሰጣል በሚል ነው። ምን ያህል ይሰጣል፣ ምንድን ነው የሚሰጠው፣ እንዴት ነው የሚለው ነገሮች ዝርዝር ነገሮቹን በአሰሪና ሰራተኛ አዋጅ መሰረት አንድ አሰሪ የመደራደር፣ የህብረት ስምምነት ማለት ነው፣ የመደራደር ግዴታ አለበትና በቀጣይ ላይ እንደዚህ ያሉት የመብት ረገጣዎችም ሆነ የጉልበት ክፍያዎቹን በአግባቡ ለማግኘት የ labor አደረጃጀቱን ተግባራዊ ቢደረግና የመደራጀት ነጻነት በአግባቡ ቢከበር። አሁን ግን እንግዲህ ያው መንግስት በዚህ በሚሻሻል የአሰሪና ሰራተኛ አዋጅ ላይ ያካትትልናል ብለን ተስፋ እናደርጋለን። እዛ ላይ ከገባልንና መመሪያው ቶሎ ብሎ ህግ አስፈጻሚ አካል የሚያወጣልን ከሆነ የሰራተኞች በጣም ዘላቂ የሆነ መፍትሄ ይመጣል ብዬ ነው የማስበው።